ይብዛላችሁ የተወደዳችሁ፣ እንዴት ናችሁልኝ? እኔ ወንድማችሁ ሳሙኤል ጸጋዬ ነኝ። እንደምታውቁት በቴሌግራማችን ላይ ጉራግኛ መዝሙር ፕሮቴስታንት ሳሙኤል ቲዩብ የሚለው እንዲሁም ደግሞ በኦንላይን በዩቲዩብ ደግሞ ሳሙኤል ቲዩብ ጉራግኛ መዝሙር የሚለው ታውቁታላችሁ ተስፋ አደርጋለሁኝ። ይሄ ህብረት እግዚአብሔር በብዙ ረድቶን በጣም አጓጊ የሆነ ፕሮግራም ነበረን በነሐሴ 26 አዲስ አበባ ላይ። ከኦንላይን ባለፈ በአካል እንገናኝ በሚል እግዚአብሔር ረድቶን በጣም ጥሩ ጊዜ ያሳልፈናል እና ይህ ጉዞ ይመስላል እና አዲስ አበባ ስሄድ ነበረ። ይህ ጉዞ በጣም ድንቅ ጉዞ ነበረ። Live ላይ ራሱ ጓጉቻለሁ እስካገኛቸው እና live ላይ ነበር ስናወራ የነበረው። ወንድማችን ደሱ ደግሞ ከአሰበ፣ ዘማሪ ደሱ ከአሰበ ነበር የመጣው። ጉጉት ነበር የተገናኘ ነው እና ቀድሞኝ ገባ አዲስ አበባ። ደረስን። እንግዲህ ጠዋት ይሄ ይመስላል ቦታው፣ አዳራሻችን ገብተን ስናየው ይሄ ይመስል ነበረ። በጠዋቱ ደግሞ ገራሚ ቁርስ አልበላንም። እዩማ እርጎዋችን ጠጣን፣ መጣን፣ ክፍሉን አየን፣ አቀማመጡ አስተካከልን ወንበሮቹ፣ ከዛ ደግሞ አበባዎቹን እንዲሁም ደግሞ ትራክቶቹ ማስቀመጥ ነበረብን። እነሱ ነገር አመቻቸን። በጉጉት ነበር የጠበቅናቸው ቲሞቻችን እና እንግዶቻችን መጡ። ጥሩ የጸሎት ጊዜ ያሳለፍን። ከዛ ደግሞ አቤት የአምልኮ ጊዜ ሲገርም ኢየሱስ እና ድንቅ የአምልኮ ጊዜ ያሳለፍን። እግዚአብሔር በብዙ ረዳን። ደስ የሚል አምልኮ ጊዜ፣ ደስ የሚል የጸሎት time አሳለፍን። ደግሞ በጣም ተነፋፍቀን ነበረ። ኦንላይን ላይ ነበረ ብዛት የጸሎት ጊዜያችን፣ Bible study ያችን፣ ትምህርቶቻችን የምናካሂደው። ለመጀመሪያ ጊዜ በአካል ስንገናኝ ግን በኢየሱስ በጣም ነው ደስ ያለን እና ስለዚህ እግዚአብሔር እናመሰግናለን። ደግሞ በብዙ ራዕዮቻችን እግዚአብሔር ያሰፋናል። ይህ ይመስላል እንግዶቻችን፣ ጥቂቶቹ ነው የገቡት እስካሁን። ጥቂት እንስማው አምልኮ።
ቶሎ ለምዳለው፣ ብሩ ወርቁን ቶሎ ለምዳለው፣ ሲጠሩኝ እሰለቻለሁ፣ ሲጠሩኝ ልቤን ከመሬት የማልጠ ኢየሱስ ይቸንቲ።
አፈርቴነነው ኢየሱስ ይቸንቴ እንዴ ቁጥቁጥ ነበር የምንን ኩሻርቴ ትናጫም ትንሽ የሰሜ ገነና ተዛገነን ውጨ ያፌቴ ሂነናት ክር። ዌታ ይቸን ኸማ ዘበረታ ያየር አሻሽ ኸማ ይኸር ወሄ ቃሬ አዢ ወሄ ቃሬ ስሜ ስንጋት ስወያ እንደ ጋያ ብቆናና መርድም ከንፈረና ንንክስ አፈር ቃር አፈሩ ቀንጥሁንታቸው የሰሜ ቤት ይፍር ቅቻ ቤነዋ መደር ጥንቂ ቤነዋ መደር ዊናት ቤነዋ መደር ባሻ ቤነዋ መደር ቅቻ ቤነዋ መደር ጥንቂ ቤነዋ መደር ዊናት ቤነዋ መደር።
በጣም የሚገርም ጊዜ ያሳለፍን።
ዘማሪት ዲቦራ እና ዘማሪ ደሱ አብዛ ጥሩ የአምልኮ ጊዜ ነበረን። ረሰረስ በኢየሱስ ደስ የሚል time ነበር። ከዛም የ group ኣችን ተወዳጁ መምህር ደንድር በመካከላችን ነበረ። ስለሱም እግዚአብሔር እናመሰግናለን። እግዚአብሔር ስጦታ አድርጎ ለህብረታችን የሰጠው ውድ መምህራችን ነው። በዚህ መካከል ደግሞ እንግዲህ ብዙዎቹ በትጋት እናውቃቸዋለን፣ በኦንላይን የሚያገለግሉና ዛሬ ላይ ምንም እንኳን በአካል ባናገኛቸውም፣ ፕሮግራማችን ላይ ለመታደም ባናገኛቸውም፣ እዚህ ጋር አሁን የመጡ አሉ፣ እነ መምህር ተስፊሽ፣ እነ ወንድማሼ አሉ እና ስለእነሱ እግዚአብሔር እናመሰግናለን። ያልመጡት እነ ወንጌላዊ ስፍር፣ እንዲሁም ደግሞ እንደ ወንድም ቦጋለ፣ እነ ሄሉ ህሊና በጣም ተወዳጅ አገልጋዮቻችን አሉ እና ስለእነሱ እግዚአብሔር እናመሰግናለን። Bible study ያችንም እንዲሁም ደግሞ የሐሙስ ምሽት ፕሮግራማችንም ራዕያችን ትኩረት ባደረገ መልኩ የሚያስተምሩን የሚመክሩ ናቸውና ስለእነሱ እግዚአብሔር እናመሰግናለን። ወንድማችን ሙሌ ተወዳጁ አስተባባሪያችን ጥቂት ንግግር አደረገና እኔን ጋብዘኝ እንግዲህ ወደ መድረክ። እኔም ደግሞ እንግዲህ ህብረቱን ላይ ትንሽ ንግግር ካደረግኩኝ በኋላ አጠገባቸው ያለው tract ይታያቸዋል አይደለ? እሱን tract እንዲያዩ አደረግኳቸው እና ይህ ቻናል መቼ ተከፈተ፣ ከሀሳብ ጅምር ጀምሮ ያለውን እንደ ጉራግኛ ዝማሬ ላይ ለምን አተኮርክ፣ እንዲሁም የዝማሬ ቋቱ ቀጣይነት ውስጥ የሚለውና እግዚአብሔር ለተሻለ ነገር እያበቃን ነበረ። እንደ ለውዙ በትር ራዕይና ባለድርሻዎቹ ሲገናኙ አይነት ጽሁፎች ትንሽ ጽፌ ነበረ። ከዛ በኋላ ደግሞ ኦንላይን ላይ ከሚያገለግሉ አገልጋዮች thank you ማለት ስለነበረብን እነሱን gift አዘጋጅተንላቸው ነበረ በጥቂቱ። ከዛ እነሱን gift ኡን ሰጠናቸው። ተወዳጁን ዘማሪ ካፕን ያያችሁት ነው እንግዲህ። በመቀጠል ደግሞ አስተባባሪዎቼ ሳይጠብቁ ነበረ surprise ያደረኳቸው፣ ወደ ስምንት ሰባት አካባቢ ናቸውና ሳይጠብቁ ለእነሱን gift አዘጋጅቼ ነበር እና thank you ያልኳቸው ነው። ስለ ትጋታቸው ደግሞ እግዚአብሔር አመሰግናለሁ። አስተባባሪዎቼ መምህር ደንድር ተወዳጁ በጣም ነው የምወደው ጌታ። በመቀጠል ደግሞ እንግዲህ ሁሉም ራሱን እንዲያስተዋውቅ እድል ሰጠናቸውና ከየት እንደመጡና ስማቸውን እየነገሩ ነበረ። ድንገት ከመሀል መጥቶ ደግሞ እኔን surprise ያደረገ ወገኛ ሰው ነው አሁን ያያችሁት ወንድም ተስፊሽ፣ thank you በጣም እና gift፣ ይሄ ውድ gift ነው የሰጠኝ እና በጣም ደስ ብሎኛል ስጦታውን እና ተስፊሽ ያመሰግናል በዚህ አጋጣሚ። ሌላው በጣም የምንወደው ወንድማችን አሼ ነበረ። Gift ድጋሚ አሁንም አላየነውም። እሺ፣ ካብቱ ካድራና ወንጌል ወንድማችን በጣም ነው የምንወድህ። ሮሚ፣ መቅዲ እንዲሁም ደግሞ የትውውቅ ጊዜያችን ጨረስንና ወደ ሌሎች ፕሮግራማችን ላይ እየሄድን እያፈጠንን ነበረ። ወንድሜ ስንታየው ነው፣ እነ መቅዲ ያሉ፣ እነ መጽናናት እንዲሁም ደግሞ ወንድሞ እነ ቸሬ እና በጣም ተወዳጅ ልጆች ነበሩ እና ስለነሱ እግዚአብሔርን እናመሰግናለን። በጣም የተወደደ ጊዜ ነው ያሳለፍነው። እግዚአብሔር በብዙ ረድቶናል እና እንግዲህ እግዚአብሔር ከማመስገን በቀር ምን እንላለን? እግዚአብሔርን እናመሰግናለን። ስለዚህ ወንድማችን መምህር ተስፊሽ በጣም ነው የምንወደው፣ እውነት በጣም ድንቅ ሰው ነውና ስለሱ እግዚአብሔር እናመሰግናለን። እንዲሁም ወንድማችን አሺ፣ ያልመጡም በጣም ተወዳጅ አገልጋዮቻችን አሉና ስለእነሱም እግዚአብሔር እናመሰግናለን። እንግዲህ ይህ ይመስል ነበር ኬካችን። እንግዲህ ከፊት ቁጭ ብሎ እኛ እዚህ እናወራለን። እኔ አሳስቦኝ ነበር መሀል ላይ። ከዛም ወደ ጸሎት ፕሮግራም ገባን። ወደ ማለቂያው ነበረ። ይሄ ታዩት እየጸለይን ነው። ጸሎት አደረግን። በጣም የሚገርም ጸሎት፣ ማይረሳ ጸሎት ጌታን በጣም በኢየሱስ እና ወንድማችን አሼ ነበረ የጸለየልን። የሚገርም የጸሎት መንፈስ ነበረ። በብዙ እግዚአብሔር ረድቶናል እና የሚገርም የጸሎት ጊዜ በኢየሱስ የነበራችሁ እንግዲህ ታውቁታላችሁ። ማይረሳ ቆይታ፣ ማይረሳ የጸሎት ጊዜ። ጸሎታችንን ጨረስን። ወደ ውጭ ፕሮግራማችን እየወጣን ነው። እንደምታዩት የሻይ ቡና ጊዜያችን ውጭ እናድርገው በሚል green area ስለነበረው gift ኡ ይሄ ይመስላል። የተሰጠኝ gift ወድጄዋለሁ። ጌታን በቃ ልነግራችሁ አልችልም። በጣም ነው የወደድኩት።
ከዛ ኬክ ይቆረስ ተባለ ውጪ ላይ። እንግዲህ ኬክ እየቆረስን ነው በጋራ። የሚረብሽን ሰው ነበረ። የሆነ ሰው ከጀርባ የሆነ ነገር እያለኝ ነበር፣ አይነገርም ሚዲያ ላይ። እሺ፣ ከዛ በኋላ ደግሞ ኬኩን እየቆረሱ ማስተናገድ ጀመሩ። እንግዲህ እዚህ ጋር እየተበላ ነው። በጣም ጥሩ ጊዜ ነበር ያሳለፍነው። እውነት ይሄ ይመስላል ፕሮግራማችን። እግዚአብሔር በብዙ ረድቶናል። ከጎናችን የነበራችሁ ሁሉ thank you ማለት እንወዳለን። ስታገለግሉ ስታስተባብሩ የነበራችሁ ሁላችሁንም እግዚአብሔር ይባርካችሁ ማለት እንወዳለን። እግዚአብሔር ደግሞ ለተሻለ ነገርም እንዲያበቃን እንጸልዩልን። ራዕያችን፣ ዓላማችን ኢየሱስን በትውልድ ልብ ላይ መሳል በሚል ነው። በብዙ ዝማሬና ዘማሪዎቹ ላይ ደግሞ መስራት እንፈልጋለን። እንዲሁም ደግሞ ዘማሪዎቹ መጎብኘት ማየት ነገር እንፈልጋለን እና እግዚአብሔር አምላክ እንዲረዳን ጸልዩልን። ይህ የመጨረሻ ፎቶአችን ይመስል ነበር። አሁን ያያችሁት ፎቶ መጨረሻ ላይ የተነሳነው ፎቶአችን ነው። እንግዲህ ይህን ሁሉ በዚህ ሁሉ ነገር የረዳን እግዚአብሔር እናመሰግናለን። ይህ ክፍል አንዱ ነው። ክፍል አንዱ ደግሞ ክፍል ሁለቱ ደግሞ በትንሹ አዘጋጅቼ እለቅላችኋለሁ።